አድማጮቻችን፣ መሰንበቻን እያደመጣችሁ ነው። ኤፍኤም አዲስ 97.1 ላይ የቀድሞ የጉዞ አድዋ መስራቹ እንደዚሁም ደግሞ አስተባባሪ ቲያትር ጽፏል። አድዋ ላይ ትኩረት ያደረገ ያሬድ ሹመቴ በመጪው ቀናት ይታያል። ስለ ቲያትሩም እንደዚሁም ደግሞ አጠቃላይ ከአድዋ ድል ጋር እያይዘን መጠነኛ ቆይታ እናደርጋለን። ያሬድ፣ እንደምን አለ?
እግዚአብሔር ይመስገን። በጣም አመሰግናለሁ ሰሌ።
እንኳን አደረሰ ለ126ኛው የአድዋ ድል በዓል። በዓሉ እንዴት እያለፈ ነው?
እንኳን አብሮ አደረሰን። በዚህ አጋጣሚ ሰሌ ላንተ ብቻ ሳይሆን በአጠቃላይ ለአድማጮችህ በሙሉ፣ ለኢትዮጵያውያን በሙሉ፣ እንግዲህ በየዓመቱ ያው ታውቃለህ አብረን ቆይተናል። መታሰቢያውም ደግሞ በጣም ትልቅ ትኩረት እየተሰጠው መምጣቱ ይታወቃል። ዘንድሮ ግን እኛም ወደ አድዋ አልሄድንም። አለመሄዳችን ከባድ ቁጭትና ሐዘን ነገር ፈጥሮብናል እና አድዋ የሚያስተኛ ነገር አለመሆኑን አንዱ ይሄ ቲያትር ያሳያል በሚል ነው። እኔ የቲያትር ፍላጎት፣ ቲያትር የመጻፍ፣ ቲያትር የመስራት፣ ያው ትምህርት ቤትም እያለሁ ሰራ ነበር። ቲያትሮች ጽፋለሁ፣ አዘጋጃለሁ። እንደዚህ ግን ወደ መድረክ ለሕዝብ የሚቀርብና በዚህ ደረጃ ትልቅ ሙያተኞች የሚሳተፉበት ቲያትር ላይ በዚህ እድሜ እጽፋለሁ አበቃለሁ ብዬ አልሜ አላቅም። አንድ ቀን ቲያትር እሰራለሁ እላለሁኝ። አንድ ቀን የአድዋን ፊልም ከሆነ perspective እሰራለሁ እላለሁኝ። በቲያትር ደረጃ አድዋን ጽፋለሁ ብዬ በፍጹም አስቤ አላቅም። ስምንቱ ያለፉት የጉዞ አድዋ 8 ዓመታት ግን የሰጠኝ assignment፣ የሰጠኝ የቤት ስራ ይመስለኛል።
አድዋን መሰረት ያደረጉ ቲያትሮች ከዚህ ቀደም ነበሩ። እነ ጌትነት እንየውን ማንሳት እንችላለን እና አድዋን መጻፍ ግን አያስፈራም?
አድዋን መጻፍ ልክ አድዋን እንደመሄድ ለመወሰን አይነት ነገር አለው እና የመጀመሪያ ጉዞ አድዋ ከኔ ጋር አብረው የመሰረቱ፣ ሀሳብም ደግሞ አመንጭቶ ሀሳቡን ያመጣው ሙሉጌታ መገርሳ ነው። ሁልጊዜ እናገራለሁ በየመድረኩ። እሱ ካመጣው በኋላ ያን ነገር ማድረግ መቻል ይቻላል ወይ የሚለውን የመጀመሪያ አምስት ተጓዦች ያስመሰከሩት ነገር የሰጠን ጉልበት አለ እና ምናልባት ዘንድሮ ወደ አድዋ ብንሄድ ኖሮ የቲያትር አይወለድም ነበረ።
ስለዚህ መቅረታችን ለበጎ ነው።
ለበጎ ነው። ሁሉም ምንም ጥርጥር የለውም። እኔ ቲያትሩ ቀርቶ ጉዞን ብናደርግ እመርጣለሁ። ምክንያቱም ጉዞ ማድረግ ሁሌ አድዋን የእኛ ማድረግ ነው ብዬ ስለማምን ማለት ነው። እስከ አድዋ ድረስ ሲደርስ እስከ አድዋ የሄድንባቸው ሴንቲሜትሮች ሰላም ነው ማለት ነው። ሰላምን ማረጋገጥ ይሻላል ቲያትር ከመስራት። So ይህም ቲያትር ደግሞ የምንሰራው እንደዚህ አይነት መልእክትም እንዲኖረው ነው። So የቲያትሩን ሀሳብ ሁሉንም ውስጡን አሁን ባልገልጸው ደስ ይለኛል። ግን ምለው ምንድን ነው፣ ምንም ነገር ለበጎ ነው። ነገር ግን ጉዞ ቀጥሎ ቲያትሩ ባይሰራ መርጣለሁኝ እኔ እንደ ምርጫ። ምክንያቱም ጉዞ ዝም ብሎ የመሄድ ፍቅር ስላለኝ ብቻ ሳይሆን እኔ ቀርቼም ጉዞ መካሄዱ ግን ኢትዮጵያ ሰላም መሆኗን የሚያረጋግጥ ነው። አምና ሰላም እስከሆነበት ቦታ ድረስ ነበር የሄድነው። ስለዚህ ሰላም መሆኗን አለማረጋገጤ ይከፋኛል እና ይሄ መከፋትም ሊሆን ይችላል አድዋ የሚለውን script እንድጽፍ ያነሳሳኝ የሚመስለኝ ይሄ ነው።
አንተ አምጠህ ወልደኸዋል፣ ላዘጋጁ ሰጠህ፣ ለረዳት ፕሮፌሰር ለተስፋዬ ማለት ነው። ግን እንደ ደራሲ አንዳንዴ አድዋን ወይ አንድ ቀን ስጽፈው ቢተውነው ወይም ብተውነው ደስ ይለኛል የምትላቸው ሰዎችን ታስብ ነበረ? አሁን ዝግጅቱ ላይ ስመለከት አበበ ባልቻን አየሁኝ በመተወን ማለት ነው። ተፈሪ አለሙም አለ፣ ወጣቶቹም እነ ትዕግስት ግርማም ሌሎችም አሉበት እና ታሪኩ ከፍ ያለ ነው። ስለዚህ ይሄ በታሪኩ ልክ የምትመኛቸው ሰዎችን አግኝተሃል፣ ነጻነቱ ያዘጋጁ ቢሆንም።
እኔ ጭንቅላቴ ውስጥ በዚህ እድሜ እጽፋለሁ እና የሚያዘጋጅ ሰው ሰጥቼ ይተገበራል ብዬ አልሜ አላቅም። ያላለምኩት ነገር ውስጥ character ኦች አይመጡም፣ ሰዎች አይመጡም። ነገር ግን ወደ ፊልም ግን አስባለሁ። ፊልም የሚባለውን ነገር እና ስለ አድዋ ፊልም እኔ ሳስብ የአድዋን ፊልም ከ3 ከ4 ዓመት በፊት ብጽፍ እና አሁን ብጽፍ ልዩነት አለው። ምክንያቱም የዛ ጊዜ የሚሰማኝ አድዋ ላይ ያለው ደስታና አሁን ደግሞ ላይ የሚሰማኝ አድዋ ላይ ያለው ቁጭት ይለያያል። አየው፣ ዘመናችንን ነው የሚመስለው፣ የምንጽፍበትን ዘመን ስሜት ይመስላል ሁሉም ነገር እና ጭንቅላቴ ላይ የሚመጡ ሰዎች አሉ ለፊልሙ። ግን እኔ አድዋ ሲባል ዘመቻው ከታወጀበት፣ ጉዞ ከተጀመረበት ቀን እስከ አድዋ ድሉ ተፈጽሞ ሰራዊቱ አዲስ አበባ እስከተመለሰበት ጊዜ ድረስ የአድዋ ሀሳብ ነው አይደለ? ግን ሁሉንም ማሳየት አንችልም። በተለያየ sequence አድርገን፣ ተከታታይ ነገር አድርገን ምናምን ካልሰራ ነው በቀር አሉኝ አይምሮዬ ላይ ሰዎች ከሌኩ እንትና እንደ አንዳንድ ሰው ሳይ መልኩም ሳየው ይሄ አጼ ምኒልክን ይመስላል፣ ውቺ ሴትዮ ጣይቱን ትመስላለች። አንዳንድ ሰዎች ሲያወሩ ንግግራቸውን ስትሰማ እከሌ ምናምን ትላለህ። እኔ አለምፀሐይ ወዳጆን በጣም ነው የምወዳት፣ ማከብራት፣ ማደንቃት። እሷ ጣይቱን እየተጫወተች ብዬ አስብ ነበረ። ግን በዚህ ዘመን አሁን ባለው ሁኔታ ይሄ ቲያትሩም አወላለዱ እንደዚህ ስለሆነ እከሌ ቢሰራ ብዬ የተለየ መንገድ ያሰብኩት ሰው የለም።
አሁን ይሄ ቲያትር ያው አድዋ የካቲት 22 ነው የሚታየው። ከዛ በኋላ ይሄ አንዴ አሳይታችሁ ይቀራል ወይስ ምንድን ነው የምታስቡት? እንደሰማሁት ደግሞ ይህንን ቲያትር ከፍ ባለ በጀትም ነው የሰራችሁት እና ምን ታስባላችሁ?
ወጪውን የሚሸፍን የሚዲያ ግንኙነት ለማድረግ ሙከራ እያደረግን ነው። እሱ ከተሳካ ሙሉ ህዝቡ፣ ሙሉ ዓለም ኢትዮጵያውያን ባሉበት ቦታ ሁሉ ሊተላለፍ በሚችል ደረጃ እንዲመጣ እንዲታይ ነው የምንፈልገው። ስለዚህ የሚዲያ አጋር ሆኖ አብሮን ሊሰራና ይሄን ቲያትር ለሕዝቡ በሙሉ ሊያሳይ የሚችል ከመጣ በቻልነው አቅም ይሄንን የቲያትሩን ወጪ እንዲሸፍንልን ነው እንጂ ይሄ በተለየ መንገድ የተለየ ጥቅም ከማግኘት ይልቅ ኪሳራ ውስጥ እንደሚጥለን አውቀን የገባንበት ስራ ነው እና ደግሞ የገባነው በአድዋ መንፈስና በአድዋ ልብ ነው። አሁን እዚህ አድርሰነዋል። ከዚህ በኋላ ያለውን ደግሞ ሚዲያው በደንብ አድርጎ የሚተባበረን ከሆነ፣ ሰዎችም የሚመጡልን ከሆነ ሙሉ ህዝቡ እንዲያየው ለማድረግ ነው ሙከራ የምናደርገው።
ያሬድ፣ ከዚህ በኋላ የታሪካዊ ድርሰቶች ይቀጥላሉ። መጽሐፍህ ምን ታስባለህ? የመጨረሻ ላድርገውና እንሰናበት።
እሺ፣ እኔ አሁን እግዚአብሔር ከረዳኝ የማስበውን ነው የምነግርህ እንጂ እቅድ አስቀምጬ ሀሁ ምናምን ብዬ አይደለም። የ8ቱን ዓመት memoir ይዣለሁኝ፣ የየዕለት ማስታወሻዎች የአድዋ ተጓዦችን እና መጽሐፍ ማውጣት ነው የማስበው። የጉዞ አድዋ ትዝታዎች መጽሐፍ፣ አንዳንድ ታሪኮች ያልተናገርናቸው አሉ ማለት በቃ ለህዝብ ቢሰማቸው ጥሩ አይደሉም በዚህ level ብለን የተውናቸው ብዙ ታሪኮች አሉ። ብዙ ደግሞ አስገራሚ፣ አሳዛኝ፣ አስደንጋጭ ነገሮች ሁሉ አሉ። ወደ ሚዲያ የምናወጣው ለህዝብ ለሀገር ይጠቅማል ብለን የምናስበው ነው። እንደ ተሞክሮ ግን ስንሄድ ከመጀመሪያው ጀምሮ እስከ መጨረሻው እስከ ስምንተኛው ድረስ ያሉት የየአመታቱ ሳንካዎች የሚያዝናና ነገር አለው፣ የሚያስደስት ነገር አለው፣ የሚያስለቅስ ነገር አለው። አገርህን ግን ታይበታለህ። የሀገራችን ለውጥ ሁሉ እናያለን። የሀገራችን በ8 ዓመት ውስጥ እኛ በተጓዝንበት መንገድ የሚገጥመን መከራ ወይም የሚገጥመን ሀሴት የሀገራችን ታሪክ አካል ነው። ስለዚህ እኔ አሁን ቀጥዬ ቲያትር እጽፋለሁ ምናምን የሚል እንትን ውስጥ ለመግባት ይሄ ቲያትር ከታየ በኋላ ከመጣልኝ አላቅም። ምክንያቱም የሙሉ ጊዜ ቲያትር ጸሐፊ አይደለሁም። ቲያትር ፍቅር ስላለኝ ሳረጅ ትልቅ ሰው ሆኜ የማከብረው ሙያ ላይ እገባለሁ ብዬ አስብ ነበረ። ግን አሁን ከጀመርኩት ቀጥላለሁ አልቀጥልም አላቅም። ቀጣዩ ፕሮጀክት የኔ የሚመስለኝ ፍላጎቴ ነው። እቅድ ለማድረግ እየሞከርኩ ነው። ግን አንድ ቀን እንደማደርገው እርግጠኛ ነኝ። የአድዋን የ8 ዓመት ልምድ እና ታሪኮች፣ ተሰምተው የማይታወቁ ታሪኮች የያዘ አንድ መጽሐፍ አወጣለሁ የሚል ነው ፍላጎቴ።
ምናልባት የዛሬ ዓመት ከተገናኘን መጽሐፉ ወጥቶ እንደሚሆን ተስፋ አደርጋለሁ። አሁን ቲያትራችሁ ከየካቲት 22 ጀምሮ ይታያል። ጥሩ ነገር እንድታገኙ እመኝልሃለሁኝ። ያሬድ፣ ለነበረን ጊዜ በጣም አመሰግናለሁ።
እግዚአብሔር ያክብርልኝ። መልካም በዓል ለሁላችንም። አደራ አደራ አደራ፣ በየትኛውም ስሜት ውስጥ ሆነን አድዋስ ብለን መጠየቅ አለብን። አድዋ ልንነጠቅ የሚገባው ሀሳብ አይደለም፣ ትልቅ ሀሳብ ነው። ስለዚህ ሁልጊዜ ይሄ ትውልዱ አድዋን እያለ መጠየቅ ስላለበት ዘንድሮም የአድዋ ድል በዓል እንድናከብር ጥሪ አቀርባለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ፣ መሰንበቻ ይቀጥላል። አድማጮቻችን አብራችሁን ሁኑ፣ እንቀጥላለን።
ኖሮት እንደ ሰው ሕያው ሆኗል ስራቸው። አካል ኖሮት እንደ ሰው ሕያው ሆኗል ስማቸው። አካል ኖሮት እንደ ሰው ሕያው ሆኗል ስማቸው።
ኧረ ደኑ፣ ኧረ ደኑ፣
ያንን ጀግና ሰው።
ኧረ ደኑ፣ ኧረ ጫካው፣
ያንን ጀግና ሰው።
ስንት ጀግኖች ወድቀው በአገራችን ምድር ላቆዩልን ዛሬ ይችን መሰል ሀገር። ኧረ ደኔን፣ ኧረ ደኔን፣ ከጊዜያቸው ቀድመው ነገን እያለሙ ክብር ይሁን ሁሌም ሀገር ላስቀደሞን። ኧረ ደኔን፣ ኧረ ደኔን፣ ኧረ ደኔን። ምንም በሌለበት ቀድመው የጀገኑ፣ በጀብድ ታሪካቸው በጣም የገነኑ፣ ከምየ ኢትዮጵያ ከታሪክ ማህደር መች ተነግሮ ያልቃል የጀግኖቿ ነገር ደኔ። ጎራውና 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 ደኔ።
ቀደምት ይመስል አባሮ ገዳይ ከዳመናው ስር ኔዛ ሰው ነኝ የሀበሻ ምድር ወኔ ላስታጣቂ ሐሞቱ የሚመር ከአንድ ወንዝ የምቀዳ የእሳት ልጅ ነኝ እሳት የምኖር በክብር የምኖር በኩራት ለሀገር መሞት ክብርን ያን ወኔውን ወሳጅ ኔዛ ሰው ነኝ የጥቁር ደሙላጅ አደራ ጠባቂ የአካሉ ግማሽ።
ለሀገራቸው ታመው ለሀገር ስለሞቱት፣ ሕይወት እድሜያቸውን አካል ለገበሩት፣ ለህልውና ዘብ ሆነው ላለፉት ልንዘምር ይገባል ሀገርን ላቆዩት። የተከሉት ውብ ስም ዘመን የማይንደው፣ መቃብርን ፈንቃይ ሞት የማይጋርደው፣ ለዛሬ በማሰብ ትላንትን የደሙ፣ በሞታቸው ሰላም ነፃነት ሸለሙ። የሀገር የጀግና ያወንዱ፣ የሀገር የጀግና ያወንዱ፣ የሀገር የጀግና ያወንዱ፣ ያች ሀገር የጀግና፣ የሀገር የጀግና ያወንዱ፣ የሀገር የጀግና ያወንዱ፣ የሀገር የጀግና ያወንዱ፣ ያች ሀገር የጀግና፣ የሀገር የጀግና ያወንዱ፣ የሀገር የጀግና ያወንዱ፣ የሀገር የጀግና ያወንዱ።